ሰላም፣ እንዴት አላችሁ? ኢትዮ አርሰናል ዩቲዩብ ቻናላችን ላይ ነው የምትገኙት። ውድ የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ወደ እናንተ ለማድረስ የመረጥናቸውን አጫጭር አርሰናላዊ ስፖርታዊ ጉዳዮችን ከዚህ እንደሚከተለው ማስደመጥ ጀመርን። እናንተም ቻናላችንን subscribe ያደረጋችሁ እንድትጀምሩ ስንል በአክብሮት የምንጋበዛችሁ ነው የሚሆነው። ወደ ተቀዳሚው መረጃችን አመራን። የሰሜን ለንደኑ ክለብ አርሰናል የተከላካይ መስመር ተሰላፊ የሆነው ጃኮብ ኪዊዮር አሁን ላይ እንግዲህ ከክለቡ ጋር ለመለያየት ጫፍ ላይ ከደረሱ ተጫዋቾች መካከል ተቀዳሚው ተጫዋችም ሆኗል። እንግዲህ ጃኮብ ኪዊዮር ታዲያም ከአርሰናል ጋር የሚለያይ ከሆነ መዳረሻ ወዴት ሊሆን ይችላል የሚሉ ሀሳቦችም በበርካቶች ዘንድ እየተነሱ ነበር የሚገኘው። ወደ ሀገረ ጣሊያን የማምራቱ ጉዳይ የሚቀር እየመሰለ አይደለም። አሁን እየወጡ የሚገኙ መረጃዎች እንደሚያሳዩት ከሆነ ደግሞ ምናልባትም ናፖሊ ለአርሰናል 15 ሚሊዮን ዩሮ አካባቢ ሳያቀርብ እንዳልቀረ ዘገባዎችም እያመላከቱ ይገኛሉ። ነገር ግን አርሰናል ለጃኮብ ኪዊዮር ዝውውር ቢያንስ ቢያንስ እስከ 25 ሚሊዮን ዩሮ አካባቢ ይፈልጋል የሚልም ሀሳብ ተነስቷል። በጣሊያን ሴሪያ ትልልቅ የሚባሉት ክለቦች ጁቬንቱስ እና ኢንተር ሚላን ብሎም ናፖሊ ደግሞ የተጫዋቹን እንቅስቃሴ እንደዚሁም በአጽንኦት የተከታተሉት ነው የሚገኘው። ተጫዋቹ በትልቅ ደረጃ perform ማድረግ የሚችል ተጫዋች እንደሆነ ተመልክተናል። በእርግጥ በአርሰናል ቤት አንዳንድ ጊዜ በቂ የመጫወቻ ደቂቃዎችን ስለማያገኝ ይሄ ወጥ የሚባል ብቃትን ለማሳየት ተቸገረ ወይም ደግሞ በራስ መተማመኑን እንዲያጣ አደረገው እንጂ ተጫዋቹ እድገትን ማሳየት የሚችል ተጫዋች ነው ወይ ብለን ጥያቄ ምልክት ውስጥ የምናስቀምጥ ከሆነ በትክክል በአርሰናል ቤት እድገትን ማሳየት የሚችል ተጫዋች እንደሆነ ምንም የሚያጠራጥረን ጉዳይ ያለ አይመስለኝም። ግን ጁቬንቱስም ናፖሊም ኢንተር ሚላንም ይህን ተጫዋች ሲፈልጉት ትልልቅ ክለቦች ለምንድን ነው የፈለጉት ብሎ ቆም ብሎ ማሰብም ያስፈልጋል። ተጫዋቹ ክህሎት አለው፣ ማደግ ይችላል። እንደዚሁም ደግሞ የመጫወቻ ደቂቃዎች የሚሰጡት ከሆነ ራሱን በደንብ ለዓለም ማሳየት ይችላል። ግን በአርሰናል ቤት ያን ማድረግ ይችላል ወይ ካልን በፍጹም፣ እኔም ምላሼ ሊሆን የሚችለው በፍጹም ያን ማድረግ አይችልም። እንደ ምክንያት የማስቀምጠው አንድ ጉዳይ አለ። የጋብሪኤል ማጋሌሽ እና የዊሊያም ሳሊባ ጥምረት ሰብሮ መግባት የሚችል ተጫዋች ነው ብዬ አላስብም። ነገር ግን በሌሎች ክለቦች ላይ ከሄደ በቋሚነት የማይጫወትበት ምክንያት የለም። ዓለማችን ላይ ምርጥ ከሚባሉ ጥምረቶች መካከል ቀዳሚው ጥምረት በአርሰናል ቤት እየተመለከትን ነው። የዊሊያም ሳሊባ እና የጋብሪኤል ማጋሌሽ የሁለቱ የኋላ ደጀኖች ጥምረትን ለመስበር አስቸጋሪ ስለሚያደርግበት አርሰናል ተጫዋቹን ለመልቀቅ እንግዲህ ምናልባትም ትክክለኛ ጊዜ ላይ የደረሰ ይመስላል። ከዛ ውጭ ግን እስከ 25 ሚሊዮን ዩሮ አካባቢ የሚጠጋ ገንዘብን የሚያገኝ ከሆነ ተጫዋቹን ለቆ መልሶ የማስፈረምና እንደዚሁም ደግሞ የተለያዩ ጥቅማ ጥቅሞችን የማግኘት ውልን ባካተተ መልኩ ቢለቀው ምናልባት መድፈኞቹ ተጠቃሚ ሊሆኑ የሚችሉበትም አጋጣሚ አለ። አርሰናል የፌይኖርዱን አማካኝ የቲምበር ወንድም የሆነውን እንግዲህ ኩዊንተን ቲምበርን የማምጣት ፍላጎት እንዳላቸው መረጃዎችም እያመላከቱ ይገኛሉ። አሁን ላይ ኩዊንተን ቲምበር በአማካይ መስመር ላይ ነው ጨዋታዎችን የሚያደርገው። ነገር ግን ከጁሊያን ቲምበር ጋር እንግዲህ ቲምበር የተከላካይ መስመር ተሰላፊ ነው፣ እንደዚሁም ደግሞ ኩዊንተን ደግሞ የአማካይ መስመር ተሰላፊ ነው እና ምናልባትም በአርሰናል ቤት አሁን ላይ እንግዲህ የተለያዩ ስስ የሚባሉ የአማካይ መስመሮችን እየተመለከትን እንገኛለን። ወደ በኋላ ላይ አነሳሰዋለሁ። በአርሰናል ቤት ለቀው ይወጣሉ ተብሎ የሚጠበቁ ተጫዋቾች አሉ። እነዛ ተጫዋቾች የሚለቁ ከሆነ እንግዲህ ጁሊያን ቲምበር ከወንድሙ ጋር በአርሰናል ቤት ልንመለከት የምንችልበትም አጋጣሚ ይኖራል የሚሉ መረጃዎችም እንደዚሁ በርከት ብለው እየተሰሙ እየተደመጡ ይገኛሉ። አርሰናል ግን ከፌይኖርድ ይህንን ተጫዋች ለማስፈረም ንግግሮችን ለማድረግ ዝግጁ ነው የሚሉ ሀሳቦችም ተነስተዋል። ሌላኛው ከአርሰናል ጋር በተገናኘ እንግዲህ አጫጭር ጉዳዮቻችንን ስናነሳሳ የዊሊያምስ ጉዳይ ነው። ኒኮ ዊሊያምስ፣ ይሄ የአትሌቲኮ ቢልባኦ የአጥቂ መስመር ተሰላፊ ተጫዋች እንግዲህ በአርሰናል የዝውውር ኢላማ ከገባ ሰንበትበት ብሏል አይደል? እንደ ማጥቃት ሚናውን ለመወጣት እንደ ዊሊያምስ አይነት ተመራጭ ተጫዋቾች በአርሰናል ቤት ያስፈልጋሉ። በተለይ የግራ ሜዳ ክፍል በአርሰናል ማለት ነው የጋብሪኤል ሄሱስ እንደዚሁም ደግሞ የጋብሪኤል ማርቲኔሊ እንቅስቃሴ አመርቂ አይደለም አይደለ? በዚህ ቦታ ላይ ጋብሪኤል ሄሱስን አንዳንድ ጊዜ ከግራ እንዲነሳ ያደረገበት አጋጣሚ እንደነበር ይታወቃል ሚኬል አርቴታ። ነገር ግን በዚህ ቦታ ላይ አመርቂ የሚባል እንቅስቃሴን ማሳየት የቻለ ተጫዋች የለም። ትሮሳድም ተቀይሮ ሲገባ ነው ጥሩ performance ን የሚያሳየው። ስለዚህ ኒኮ ዊሊያምስን ማስፈረም ለአርሰናል የተቀዳሚ የዝውውር ኢላማ ሆኖም እንደሚታይ ተገልጿል። ታዲያ እንግዲህ ከአርሰናሎች ይህንን ተጫዋች ለማስፈረም በሚያደርጉት ጥረት እንደ እክል እየተነሳ የሚገኘው ዋነኛ ጉዳይ ምንድን ነው? የ2 ዓመቱ የአትሌቲኮ ቢልባኦ ተጫዋች በኤሮፓ ሊግ አሁን በሰሞን ቀን ከፌነርባቼ ጋር በነበረ ጨዋታ ጉዳት አስተናግዶ ከሜዳ ተቀይሮ ለመውጣት እንግዲህ የፈጀበት 38 ደቂቃዎች ብቻ ነበር። ታዲያ ተጫዋቹ ተደጋጋሚ ጉዳቶችን ማስተናገዱ፣ በሜዳ ላይ ራሱን risk ላይ የሚጥሉ አይነት እንቅስቃሴዎችን ስለሚከውን፣ ፕሪሚየር ሊጉ ኃይልና ጉልበትን የቀላቀሉ የጨዋታ አቀራረቦችን ተግባራዊ ስለሚያደርግ፣ ከጣሊያን ሴሪያ ቀጥሎ ኃይልና ጉልበትን የቀላቀለ የጨዋታ አቀራረብ በፕሪሚየር ሊግ ነው አይደል የምንመለከተው። ስለዚህ ተጫዋቹ ጉዳቱ እንግዲህ እንዳያገረሽበት ያሰጋል የአርሰናል ሰዎች። ያ ካልሆነ ግን ተጫዋቹን ለማስፈረም በሚደረገው እንቅስቃሴ እስከ 60 ሚሊዮን ፓውንድ በሚጠጉ ገንዘቦች ኒኮ ዊሊያምስን፣ ይህንን የ2 ዓመቱን እንግዲህ ከአትሌቲኮ ቢልባኦ star ወደ ኤምሬትስ ስቴዲየም እንዲመጣ ለማድረግ አበክረው እየሰሩ ይገኛሉ። ኒኮ ዊሊያምስ በግራ፣ እንደዚሁም በቀኝ ደግሞ ቡካዮ ሳካን አድርገው እጅግ እጅግ ዓለም ላይ አስፈሪ የሚባል የአጥቂ መስመር እንዲኖራቸው ሚኬል አርቴታም ይፈልጋሉ። ያው በመከላከል ዞኑ ዓለም ላይ ጠንካራ የተከላካይ ክፍል እንዳለው ቀደም ሲል ያነሳውላችሁ ነበር። በአጥቂ መስመር ላይ ይህንን ነገር ለመድገም ይፈልጋሉ የሚሉ ሀሳቦችም ከተነሱ በኋላ እንግዲህ እንደ ሚካኤል አርቴታ አይነት አንጋፋ ወይም ደግሞ በአሰልጣኝነት መንበረ ስልጣን ጥሩ ውጤትን እያመጡ የሚገኙ አሰልጣኞችን ለያዘ ቡድን ኢንቨስትመንቱ እጅግ ወሳኝ ሆኖ እንመለከተዋለን። በዚህም ምናልባት በቀጣይ እንግዲህ የተለያዩ ተጫዋቾች ወደ ቡድን ስብስቡ ሊያመጡ ይችላሉ አርሰናሎች። ከእነዚህም ተጫዋቾች መካከል ኒኮ ዊሊያምስ አንደኛው ነው። ሚኬል አርቴታም እንግዲህ የፊት አጥቂና የመስመር አጥቂን እንደሚፈልግ የተለያዩ መገናኛ ብዙሃኖችም ይዘውት የወጡት ዘገባ ያሳያል። ነገር ግን በጥር የዝውውር መስኮት ላይ እንግዲህ አሁን ላይ የተጫዋቾችን ዝውውር ለማጠናቀቅ በሚደረጉ ሂደቶች እክል እንደሚገጥሟቸውና ተጫዋቾችን በክለባቸው ተረጋግተው pre-season ን ከአዲሱ ክለባቸው ጋር ማሳለፍ ይፈልጋሉ በሚባለው ንግግር መሰረት አርሰናል በክረምት የዝውውር መስኮት ካልሆነ በስተቀር ወርሃ ጥር ላይ እነ ኒኮ ዊሊያምስንም ሆነ ሌሎች ተጫዋቾችንም ወደ ቡድን ስብስቡ ለመቀላቀል ይቸገራል የሚሉ ሀሳቦችም ተነስተዋል። ክረምት ላይ ግን ትልልቅ ስም ያላቸውን ተጫዋቾች ለማስፈረም አበክሮ ይሰራል። ያው ማንቸስተር ሲቲ ተቀናቃኙ እንደሆነ ይታወቃል። አርሰናል አሁን ላይ ባላቸው ወቅታዊ performance አንጻርና ማንቸስተር ሲቲ በክረምት የዝውውር መስኮት ስድስት ተጫዋቾችን ማስፈረም ይፈልጋል የሚል መረጃን እንግዲህ ይህንን ዘገባ ለማዘጋጀት ዜናዎችን በምፈልግበት ጊዜ ተመልክቻለሁ እና ማንቸስተር ሲቲ በዚህ ልክ ራሱን የሚያጠናክር ከሆነ ወይም ደግሞ ሌሎችም ክለቦች ራሳቸውን የሚያጠናክሩ ከሆነ አርሰናል የተሻለ ሆኖ ለመቅረብ የተጫዋቾች አማራጭ እንዲኖረው squad depth ኡን ማስፋት ይጠበቅበታል። በዚህም እንግዲህ ሚኬል አርቴታ ከባድ የሚባል የቤት ስራ ይጠብቀዋል። በዚህም በክረምት የዝውውር መስኮት እንግዲህ አዳዲስ ፊቶች ወደ ኤምሬትስ ልንመለከት እንችላለን። የ9 ቁጥር አጥቂ፣ ከግራ መስመር የተነሳ የማጥቃት ሂደቱን የሚያሳልጥ የክንፍ መስመር ተጫዋች፣ የአማካኝ መስመር ተሰላፊ፣ በጉዳት ለሚታመሰው የተከላካይ መስመሩ ምናልባትም እንደው አንድ ተከላካይ፣ ሁለገብ የሆነ ተከላካይ ሊያስፈርም የሚችልበት አጋጣሚ አለ። እስከ አራት የሚጠጉ ተጫዋቾችን አርሰናል በክረምት የዝውውር መስኮት ምናልባትም ሊያነጋግርና ለማስፈረም ጥረቶችን ሊያደርግ ይችላል የሚሉ ሀሳቦችም እንደዚሁ የተነሳ ነው የሚገኘው። ሌላኛው ከአርሰናልና ከማንቸስተር ዩናይትድ ጋር ስሙ በተደጋጋሚ ሲገናኝ የነበረ አንድ ወጣት ተከላካይ ነበር አይደለ? ዲዮጎ ሊዮን የተሰኘ ወጣት ተጫዋች። ይህን ተጫዋች እንግዲህ ከአርሰናል ለማስፈረም ጥረቶችን አድርጎ እንደነበር እና ነገር ግን ተጫዋቹ አሁን ላይ ወደ አርሰናል ከማምራት ይልቅ ወደ ማንቸስተር ዩናይትድ ማምራትን ምርጫው እንዳደረገ ተገልጿል። እንደ ቲቢአር ፉትቦል ዘገባ ከሆነ ተጫዋቹን ለማስፈረም ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቶተንሃም ስፐርስ፣ አርሰናል የተጫዋቹ ፈላጊዎች እንደነበሩ፣ ከጀርመን ደግሞ ቦሩሲያ ዶርትሙንድ እና አርቢ ሌፕዚሽ የተጫዋቹን ፊርማ ለማግኘት አበክረው ሲሰሩ እንደነበረም ነው እየተገለጸ የሚገኘው። አርሰናል የተጫዋቹን ጉዳይ እንግዲህ ከሌሎች የፕሪሚየር ሊግ ክለቦች ጋር በመሆን ፉክክር ውስጥ ቆይታ ቢያደርግም ይሄ እንግዲህ የፓራጓይ ብሔራዊ ቡድን ተሰላፊ ተጫዋች የሆነው ዲያጎ ሊዮን በቀጣይ እንግዲህ ወደ ማንቸስተር ዩናይትድ እንደሚያመራ ነው እየተነገረ የሚገኘው። ስለዚህ ወደ አርሰናል ይመጣል የሚሉ ጉዳዮችም እንደዚሁ ሀሰተኛ መረጃ ሆነዋል። ለሴሮ ፖትሬኖ ለተሰኘ እግር ኳስ ክለብ እንግዲህ ጨዋታዎችን እያደረገ የሚገኘው ይሄ ተጫዋች አሁን ላይ አርሰናል ተጫዋቹን አስፈርሞ የመከላከል ዞኑን ያጠናክራል ተብሎ ሲጠበቅ፣ ነገር ግን ይህ የ17 ዓመት ወጣቱ ተጫዋች መዳረሻው ወደ ዩናይትድ መሆኑ ተነግሯል። በእርግጥም በቀጣይ እንግዲህ አርሰናሎችም ሌሎች አማራጮችን ይመለከታሉ የሚሉ ሀሳቦችም እየተነሱ ይገኛሉ። ዳን አሽወርዝ በቀጣይ የአርሰናል sporting director ነት ሚናን ለመረከብ ከሪያል ሶሲዳዱ ኦላቤ ጋር እንግዲህ ፉክክር ውስጥ መግባቱ እየተነገረ ነው የሚገኘው። ሮቤርቶ ኦላቤ በሪያል ሶሲዳድ በሳን ሰባስቲያን ጥሩ የሚባሉ ጅማሮ እንደነበራቸው ይታወቃል። እንደዚሁም ዳን አሽወርዝ ደግሞ አሁን ላይ የአርሰናል እግር ኳስ ክለብን በበላይነት የሚመራ ከሆነ በቀጣይ እንግዲህ በኤምሬትስ የተሻሉ የሚባሉ ኢንቨስትመንቶችን በማስፋፋት ክለቡን በተለያዩ financial በመደገፍ በክለቡ እንደዚሁም በዝውውር እንቅስቃሴዎች ንቁ ተሳታፊ በማድረግ የተሻሉ ሂደቶችን ለመከተል አቅዶ እየሰራ ይገኛል የሚሉ መረጃዎችም እንደዚሁ እየወጡ ይገኛሉ። ለማንኛውም ዳን አሽወርዝ ወይስ ሮቤርቶ ኦላቤ ካልሆነስ ሌላ sporting director ወደ ኤምሬትስ ይመጣል የሚለው የሚጠበቅ ጉዳይ ነው። እስኪ ወደ ሌሎች ጉዳዮቻችን ልውሰዳችሁ። ቶማስ ፓርቴ በአርሰናል ቤት እንግዲህ ስላለው ወደፊት ቆይታ የተረጋገጠ ነገር እንደሌለና በአዲስ ኮንትራትም ምንም አይነት እንቅስቃሴ እስካሁን እየተመለከትን እንደማንገኝ መረጃዎችም እያመላከቱ ይገኛሉ። የተጫዋቹን ለማራዘም እንግዲህ የቀሩ ትንሽ ቀናቶች ናቸው። ምናልባትም ወደሚፈልገው ክለብ እንግዲህ ተጉዞ ይሄ በቦስማን ሕግ መሰረት ለመፈራረም ከ2 10 ቀናቶች ያነሱ ጊዜያቶች ናቸው የሚቀሩት። ያ ማለት እንግዲህ ምናልባትም ተጫዋቹ በቀጣይ አርሰናል የመልቀቁ ጉዳይ እውን እየሆነ መጣ ይመስላል። በዚህ ውድድር ዘመን እንግዲህ ቶማስ ፓርቴ ጥሩ የሚባል እንቅስቃሴን እያሳየ ይገኛል። ጉዳት ከሌለበት በተለይ ለአርሰናል የመከላከልና የማጥቃት ዞኑን የ link up ስራዎችን በመስራት ደረጃ የሚታማ ተጫዋች እንዳልሆነና በእግር ኳስ skill ኡም ከፍተኛ ደረጃ ላይ መድረስ የሚችል ተጫዋች እንደነበረ በደንብ ተመልክተናል። ጉዳት በተጠበቀው ልክ እንግዲህ perform እንዳያደርግ ከለከለው እንጂ በክረምት ወቅት እንግዲህ ከአርሰናል አዳዲስ አማካኞችን ለማስፈረም ወደ ገበያ ይወጣል። ነገር ግን ወደ ገበያ ከመውጣቱ በፊት ቶማስ ፓርቲን ኮንትራት ያስፈርማሉ። ኮንትራቱ እንዲያራዝም ያደርጋሉ። ጆርጂኒዮ ክረምት ላይ ይለቃል። ቶማስ ፓርቲ የሚለቅ ከሆነ አርሰናል በክረምት የዝውውር መስኮት ከ2 እስከ 3 የሚጠጉ አማካይ ላይ የሚጫወቱ ተጫዋቾችን ሊያስፈርም ነው ወይ? እነዚህን ተጫዋቾችስ ሁለትና ሶስት ተጫዋቾችን በአማካይ መስመር ላይ የሚያስፈርም ከሆነ እንደው ሰውን በሰው ለመተካት እንኳን ቶማስ ፓርቲን በሌላ ተጫዋች እንደዚሁም ጆርጂኒዮን በሌላ ተጫዋች መተካታቸው የሚቀር ጉዳይ አይደለም። ሁለት አማካኞችን ቢያስፈርሙ እንደው ቀለል አድርጋችሁ ካሰባችሁት በማጥቃት እንቅስቃሴ የግድ አጥቂ ማስፈረም አለበት፣ በግራ የማጥቃት እንቅስቃሴ ላይ እንደዚሁም እያለን በምናወራበት ጊዜ አራት ተጫዋቾችን የእውነት አርሰናል ማስፈረም ይችላሉ የሚሉ ጥያቄዎችን እንድንሰነዝር ያደርገናል። ለማንኛውም የቶማስ ፓርቲና የአርሰናል ጉዳይስ በምን አይነት መልኩ ሊዳኝ ይችላል የሚሉ ሀሳቦችን በብዙሃኖች ዘንድ እየተነሳ ይገኛል። ብራዚላዊ ተጫዋች ቪቶር ሬሰን ለማስፈረም እንግዲህ ከአርሰናል እንደዚሁም ፍላጎትን ካሳዩ ክለቦች መካከል አንደኛ ሆኗል። መድፈኞቹ እንግዲህ ወጣቱን ተጫዋች ለማስፈረም በሚደረገው እንቅስቃሴ ከወኪሎቹ ጋር ንግግሮችን እያደረጉ ይገኛሉ። ምናልባትም ይፋዊ የዝውውር ጥያቄዎችን ለማቅረብ ጥቂት ቀናቶች ብቻ ያስፈልጓቸዋል እየተባለ ነው የሚገኘው በመድፈኞቹ አርሰናል ቤት ማለት ነው። ምናልባት ክረምት ላይ እንግዲህ አዳዲስ ፈራሚዎችን ወደ ኤምሬትስ ለማምጣትም አበክረው ይሰራሉ። ወጣት ተጫዋቾችንም ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ውድ የተወደዳችሁ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡና ስትከታተሉት የነበረው የዕለተ አርብ ስፖርታዊ ጉዳዮችን እንዲህ ባለ መልኩ አጠናቀቀን። ነገ እንግዲህ የጨዋታ ቀን ነው። ከጨዋታ ቀን ጋር በተገናኘ የተለያዩ ዝርዝር ጉዳዮችን ይዘን ከእናንተ ጋር ቆይታዎችን የምናደርግ ነው የሚሆነው። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰቡ ናችሁ እንዲጠብቁን ስንል በአክብሮት የምንጋብዛችሁ ይሆናል። ኢትዮ አርሰናል የዩቲዩብ ቻናላችንን subscribe እንድታደርጉ እየጋበዝን በዚሁ አጠናቀቅን።